ሰላም ሰላም ውድ የሀገሬ ልጆች፣ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። በኢትዮጵያ በኤርትራ ያላችሁ ውድ የሀገሬ ልጆች እንዴት ነው? ክረምቱ ሁሉ ሰላም ነው ወይ? እንዲሁም ደግሞ በውጭ ዓለም የምትኖሩ summer ለሆነባችሁ እንዴት ነው? ቆንጆ ነው ወይ? እንዲሁም እናቶች ለሆናችሁ ከልጆች ጋር ውሎ እንዴት ነው? ቆንጆ ነው ወይ? ዛሬ እንግዲህ ለሰንበት የሚሆን የቁርስ idea ይዤላችሁ መጥቻለሁ። ይዤላችሁ የመጣሁት የቡላ ፍርፍር ነው። ለሱ የተጠቀምኩት እንግዲህ በግምት እዚህ ጋር ወደ 3 የሾርባ ማንኪያ የሚሆን yellow onion የተፈጨ ተጠቅሜያለሁ። እሱን ትንሽ በሰል እንዲያደርግልን ጨው ነስንሼበታለሁኝ። እንግዲህ እዚህ ጋር እሳቴን ትንሽ ከፍ አድርጌ ነበር። አሁን ዘይት ስጨምር የተጠቀምኩት olive oil ስለሆነ እሳቴን ቀነስ አድርጌ አቁላላለሁ ወይም ጠበስ አደርገዋለሁ ማለት ነው። በምታዩት መልኩ እንደዚህ እሳታችንን ቀንሰን፣ ያው olive oil ብዙ እሳት ስለማይፈልግ ማለት ነው። ከዛ ቲማቲም ወደ 4 የፈጨሁት ያዘጋጀሁት አለ፣ እሱን ጨመርኩኝ። ከዛ እሱ ውሃውን እስኪመጥና ጥብስ እስኪል ድረስ ከድነን እየከፈትን እያየን እናበስላለን ማለት ነው። ከዛ በምታዩት መልኩ ቲማቲሙ ጠበስ ሲል ውሃውን ሲጨርስ አንድ የሾርባ ማንኪያ በርበሬ ጨምሬያለሁ ማለት ነው። ከዛ እሱን እናቁላላለን ማለት ነው። ያው በርበሬ ከጨመረን በኋላ በርበሬው እንዳይቃጠል ብዙም ሳናሳርፍ እናቁላላለን። ዛሬ ገና ወደ ስኩቲ ቤት የመጣችሁ እንኳን ደህና መጣችሁ፣ welcome እንላችኋለን። እንዲሁም ደግሞ ስኩቲን ቲዩብ የምታበረታቱ፣ የምትጎበኙ፣ የምታበረታቱን ወገኖች ሁሉ እግዚአብሔር ይባርካችሁ፣ እናመሰግናለን። እንደምታዩት እዚህ ጋር የነጭ ሽንኩርት እና የዝንጅብል ውህድ ጨምሬያለሁ ማለት ነው፣ ወደ አንድ የሻይ ማንኪያ የሚሆን። ከዛም እሱን ደግሞ ውሃ ጠብ እያረግን ትንሽ እያራዘምን ቁሌታችንን እናቁላላለን ማለት ነው። እንደምታዩት አሁን ወደ መጨረሻው አካባቢ እየደረስን ነው። ስለዚህ የምፈልገውን ያህል እኔ ለአምስት ሰው ለመስራት ነው የፈለግኩት። ስለዚህ የሚበቃኝን ያህል ውሃ ጨምሬያለሁ። እናንተ እንደ ቤተሰባችሁ መጠን ማብዛትም መቀነስም ትችላላችሁ። ከዛ ጨው እንጨምራለን። ከዛ ኮረሪማ ግማሽ የሻይ ማንኪያ የሚሆን ጨውን እንግዲህ እንደ ፍላጎታችን ማለት ነው የምንጨምረው፣ እንደ መጠናችን። እዚህ ጋር ቀምሼ እኔ ትንሽ ስላነሰው ጨምሬያለሁ። እንደምታዩት እኔ ይህንን ቅቤ ትላንትን ያነጠርኩት በደንብ አልረጋም፣ በጣምም አልቀለጠም። ስለዚህ እንደሱ የሆነውን ቅቤ ወደ 3 የሾርባ ማንኪያ ጨመርኩኝ መጀመሪያ ላይ። ከዛ ይሄንን ከጨመርን በኋላ ቀጥታ የቡላውን ዱቄት አምጥተን እነሰንሳለን ማለት ነው። በምታዩት መልኩ ትክትክ ካለ በኋላ የቡላ ዱቄታችንን ነስነስ እናደርጋለን። እኔ እዚህ ጋር ወደ 6 or ወደ 7 ቡላ መጀመሪያ ላይ ዱቄት የሾርባ ማንኪያ ዱቄት ተጠቅሜያለሁ። እንደዚህ ከነሰነስን በኋላ በማማሰያ በደንብ እንደምታዩት እያደረግን እረፍት ሳንሰጠው እያየን እንዲሁም ውሃውን ወይም ደግሞ ሶሱ ትንሽ በዛ ወዳለበት ጨምር እያደረግን በቃ በደንብ አድርገን እናማስላለን ማለት ነው። ከዛ ራሱ ፍርፍር እያለ ይመጣል። ልክ በምታዩት መልኩ ተዋሃደ። አያችሁ፣ ቆንጆ በቃ ፍርፍር ሆነ። ምንም በጣም soft የሆነ አልደረቀ ምን አላለ፣ በቃ በጣም ደስ ይላል። እዚህ ጋር ትንሽ ቅቤ መጨመር ፈልጌ ጨምሬያለሁ። እንዲሁም ደግሞ ቅቤ እንግዲህ መጠቀም የማትፈልጉ ሰዎች በዘይትም ይቻላል፣ ወይም ደግሞ በሸኖ ለጋ ቅቤ በእንደዚህ መጠቀም፣ በአትክልት ቅቤ መጠቀም ትችላላችሁ። የምትፈልጉትን ያህል ከዚህም በላይ ቅቤ ደግሞ የምትፈልጉ መጨመር ትችላላችሁ ማለት ነው። ስለዚህ በዚህ መልኩ አዘጋጅተን ቁርሳችንን ከጎን እንቁላል የተለያየ ነገር አድርገን መጠቀም እንችላለን ማለት ነው። ከዛ እዚህ ጋራ ለቁርስ እኔ እንግዲህ እያዘጋጀው ነው። በጣባችን ላይ አድርገን እናቀርባለን ማለት ነው። ይህን ቪዲዮ ከወደዳችሁ like ማድረግ አትርሱ። Like ስታደርጉ ለብዙዎች ይደርሳል ይሄ ቪዲዮ፣ እንዲሁም እኔን ትጠቅሙኛላችሁ ማለት ነው። በቃ የሚቀጥለው ቪዲዮ እስከምንገናኝ ድረስ bye for now።